አዲስ አበባን ውብና እንደ ስሟ አዲስ የማድረግ ሂደቱ በየዘመናቱ ሲገለጥ ቆይቷል። በቅርቡ የተመረቁትም የኮሪደር ልማት ስራዎችም የዘመኑ ገጸ በረከት ሆኖላታል። እንዲህ ካሉ ደግሞ ውብና ምቹ የኮሪደር ልማቶች ጀርባ ቀን ከሌት የሚሰሩ ትጉ ባለሙያዎች አሉ። አሁን ደግሞ የምንገኘው ከሲኤምሲ አደባባይ አጠገብ የሚገኘው አዲሱ የኮሪደር መናፈሻ አካባቢ ነበር። የምሽት የስራ ሂደቱ ምን ይመስል ነበር ስንል ከባለሙያዎቹ ጋር ቆይታ አድርገናል።
አሁን እኛ ስንመጣ ሰፊ ነው አካባቢው፣ ወደ 20 ሺህ ካሬ የሚያካትት ነው። ወደ 2 ሄክታር ማለት ነው። በውስጡም ትላልቅ challenge ያለባቸው ቦታዎች ስለነበረ የተሰጠን 24 ሰዓት የመስራት ግዴታም ነበረብን እና ስንገባ በጣም የተደበላለቀ site ስለነበረ ግድም ነበር ወደዛ በ24 ሰዓት ለመስራት።
እውነት ለመናገር ያው ከገባው ጥቂት ጊዜያት ነው። እዚህ ቦታ ላይ challengeful ነበረ። የመጀመሪያው ያው ወንዝ አጠገብ ነው እየሰራን ያለ ነው። ያው ወንዙ የራሱን የቻለ ያው ገና ጥራት መሰራት ነበረ። በሽታ አለ፣ ብርዱ አለ፣ ማታ ደግሞ ዝናብ አለ፣ ክረምት ነው። በዚህ ውስጥ ቀን ከሌት መስራት በጣም challengeful ነው to be honest። ነገር ግን ያው እዚህ ደረጃ ላይ አምሮ እና ተውቦ ደርሷል፣ ዋጋ ቢከፈልበትም ማለት ነው።
በሁለት ፈረቃ ነው የምንሰራው፣ በማታና በቀን። ቢያንስ ልጆች የተወሰኑት ቀን ላይ ያረፋሉ፣ ማታ ላይ ደግሞ የተወሰኑ ሆነን ነው የምንሰራው። አሪፍ ነው፣ ጥሩ እየሄድን ነው፣ ጥሩ እየሰራን ነው ብዬ ነው የማስበው። ልፋቱ በእርግጥ አድካሚ ነው፣ ቢሆንም ግን ያው ክረምትም ነው፣ የሆነ ዝናብም ይረብሻል ምናምን፣ እንደዛም ሆኖ ግን አሪፍ ላይ ነን። ስራ ለማቆም አልተገደድንም። ጥሩ እየሄድን ነው። በተቻለ አቅም ትንሽ ፈጥኗል ብዬ አስባለሁ። ጥሩ ላይ ነን። በተባለው ጊዜ ለመጨረስም ሞክረናል። ያው እንደዛም ነው።
ምንድን ነው አላማ የሚባል ነገር አለ። አላማ ወደፊት እንድትራመድ ያደርግሃል። ራዕይ ወደፊት እንድትራመድ ያደርግሃል። አሁን የሀገራችንን ገጽታ ነው እያየን ያለ ነው ወደፊት። አሁን ላይ ያለችበት ገጽታ አለ፣ ነገ ላይ ደግሞ የምናየው ገጽታ አለ። ስለዚህ ያ ትልቅ ገጽታ ይቀየር ዘንድ ቀን ከሌት መስራትና መራመድ ያስፈልጋል። ካልተራመደ ከባድ ነው የሚሆነው። ቁጭ ብለን የሚመጣ ለውጥ የለም። በመራመድ፣ በመትጋት፣ በመስራት ውስጥ ነው ትልልቅ ለውጥ ያለው። ይህ ደግሞ ትልቅ ማሳያ ነው ብዬ እላለሁ።
250 ሜትር የሚሆን ወንዙን መገደብ ነበረብን እና እዛ ላይ በጣም ብዙ ሰራተኞችን ማሳተፍ ነበረብን። ለምን የዝናቡ ወቅቱም እየመጣ ስለነበረ መሯሯጥም ስለነበረብን ስራውም ደግሞ ወንዙ በስር በኩል ሰብሮ እንዳይገባብን ወደታች መግባት ስለነበረብን የወንዙ ውሃም እንዳይመጣብን በዛ በኩል የሰው ኃይል በብዛት የሚያስፈልገው ስራ ነበር። እዚህኛው ላይ ግን ያው የማሽነሪ ነበርና ብዙ ነበረ ስናሳተፍ የነበረው ማለት ነው።
አንደኛ ከኑሯችንም አሪፍ ነው። እንደዚህ ሌሊትም ቀንም ስንሰራ ገበያችንም በዛው ልክ ነው የሚጨምረው። የሚሰሩትም ሰራተኞች እንደዛው። አሁን ቀን ሰርቶ ሌሊትም ለሚሰራ ሰው double ነው የምናስበው፣ የሚታስበውም እንደዛው ነው። ድርጅታችን እንደዛ ነው። ሌሊት ላይ ሰርተው የሌሊቶችን እራት ድርጅቱ ራሱ support ያደርገናል። እንደገናም ደግሞ ክፍያውም አሪፍ ነው፣ ለኑሯችንም የተሻለ ነው።
አዎ፣ ትልቁ አስደሳች ነገር ምንድን ነው? የህዝብ ጉጉት ልግባ፣ እንየው፣ እንጎብኘው የሚል በጣም ትልቅ ፍላጎቶች አሉ። በር ላይ ቆሞ ሁሉ የሚያዩ፣ ገና አልተመረቀም እያልን እንደው እየከበደን ነው የምንለው ነገር ነው ያለውና የህዝቡም ስሜት የእኛም ስሜት በጣም ትልቅ ነው በዚህ ጉዳይ ማለት ነው። እና ትልቅ ውጤት ነው። ልክ እናት ልጅን ልጅ ወልዳ ህመሟን ሁሉን ነገሯን ረስታ ልጇ ላይ ውጤቱ ላይ focus እንደምታደርግ ይሄም ለኛ ያው የልፋታችን እንደ ልጃችን ማለት ነው።
መሰል የኮሪደር መሰረተ ልማቶችና የህዝብ የመዝናኛ የመናፈሻ ስፍራዎች በመዲናዋ ምቹ የመዝናኛና በተለይ የመንቀሳቀሻ አውድን ከመፍጠራቸው ባሻገር በመዲናዋ በተለይ የ24 ሰዓት የስራ ባህልን ከማዳበር አንጻር ከፍተኛ አስተዋጽኦ እንዳላቸው ይነሳል። ታዲያ በዚህ የኮሪደር ልማት የስራ እድል የተፈጠረላቸው ባለሙያዎችን በስራ ሂደት ታላቅ የሆነ ልምድ ያገኙበት ስለመሆኑ ጠቅሰዋል።
ማለት እንደዚህ አይነት ስራ ስትሰራ በጣም ዘርፈ ብዙ የሆነ ጥቅም ነው ያለው።
መጀመሪያ ስራው ነው የሚጠቀመው። ስራውን ቶሎ ሰርተ ማስረከብ ማለት የሚጠቀመው end user ኡ በጣም ቶሎ ስለሚደርስለት ጥሩ ጥቅም ያገኛል ማለት ነው። አንተም ያለህን potential የምታወጣበት ነው። ውስጥ የሆነ ነገር እንዳለ የምታውቅበት ነው እና ይህ ነገር መቀጠል አለበት የሚል እምነት ካላቸው ወገኖች ነኝ ያለሁት እና ይቻላል፣ ይሰራል ብዬ አምናለሁ።
አሁን 4 ሰዓት፣ 5 ሰዓት፣ 6 ሰዓት ለኛ ቀን ነው። ከዛ ሰዓት ውጪ መሄድ እስኪከብደን ድረስ ማለት ነውና እዚህ እያደርን ነው የምንሰራው። ብዙ ስራዎችን በአዳር ነው እየሰራን ያለ ነው እና የሌሊትን ስራ የመልመድ 8 ሰዓት ከዛ ሌላ 8 ሰዓት እንዲሁ እየጨመርን እየሰራን ያለ ነው እና የሌሊትን ስራ እየለመድን ነው ያለ ነው። ለዛ ደግሞ ምንድነው time period ኡን በጣም ያፈጥንልናል። የስራው ቶሎ እንዲያልቅ የሚያደርግበት ትልቅ quality አንዱ time ነው እና በፍጥነት ነገሮችን መጨረስ ላይ experience እየወሰድን አለን ማለት ነው።
እንደሚታየው ነው modify ያደረግናቸው በ strip light ን ተጠቅመን በእነሱ modify የሰራናቸው ማብራቶች አሉ። እነሱ ናቸው የኛ ውጤቶች ብለን የምናስበው ማለት ነው። ደስ ይለኛል። እንደገና ደግሞ ቢያንስ በቃ ለቀጣዩም የሆነ ጉልበት ይሆነኛል። ቀጣይ እንደዚሁ እንሰራለን ብለን እናስባለን።